ባመለክንበት፣ እግዚአብሔርን ባመለክንበት፣ በፍጹም መሰጠት ባመለክንበት በዚህ መንፈስ የወጣነውም እንደወጣን እንድንቀር፣ ወርደንም ያለን ደግሞ ከወረድንበት እንድንወጣ እግዚአብሔር ዛሬ በቃሉ ይመክረናልና መጽሐፍ ቅዱሶቻችሁን ያዘጋጃችሁ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 ጀምሮ ያለውን አነባለሁ። ይህን ክፍል ሳነበው በልቤ እግዚአብሔር እዚህ ቃል ላይ መልሶ እንትን ሲለኝ ከዚህ በፊት ተናግሬዋለሁ ይመስለኛል። በ November 8፣ ህዳር 8 ቀን በ2020 በዚህ ቃል ዙሪያ ብቻ ሳይሆን ርዕሱን ተናግሬዋለሁ። ግን ዝም ብዬ ለማየት ሞከርኩኝ። እዚህ ክፍል ያለውን ነገር ለማየት ሞከርኩኝ። ስመለከተው ሳጠናው በዚህ ክፍል ላይ ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን እንደኔና እንደናንተ አማኞች ለሆኑ ግን በሆነ ነገር ላይ እየተዘናጉ እየተዘናጉ እንደመጡ ምልክቶችንም ስላየባቸው፣ እግዚአብሔርም ደግሞ ነገሩ ችላ እያሉ፣ ቅድም እንደነገርኳችሁ ለእግዚአብሔር ያላቸው ነገር እየወረደ እየወረደ እንደመጣ ይዘምራሉ። እንደኔና እናንተ እንደዚህ ሊዘምሩ ይችላሉ፣ ሊያሸበሽቡ ይችላሉ፣ ብዙ ነገር ሊሉ ይችላሉ። ግን በመንፈስም በስጋም ሲመረምራቸው ትንሽ እየወረዱ እንደመጡ፣ ከመሰረታቸው ላይ ለቀቅ እያደረጉ እንደመጡ አይቶ ይህንን ቃል በመንፈስ ቅዱስ አማካኝነት እንደተናገራቸው ተረዳሁት። ምክንያቱም በስጋ እንዴት ብላችሁ ብትሉ ስለ እናንተ አንድ የሆነ ሰውዬ መጥቶ እንዲህ ብሎ ነገረኝ፣ የአባቱን ሚስት ያገባ፣ አያችሁ፣ መረጃ ሰምቷል ማለት ነው። እንደው በመንፈስ ብቻ የሆነ ነገር እግዚአብሔር እንቅልፍ አስተኝቶት ከዛ በኋላ የተናገረው ነገር አይደለም። ካየውም ከሰማውም በመንፈስ ቅዱስ አማካኝነት ሁለቱንም አዋህዶ ለሕዝብ ይጠቅማል ብሎ ለሚመራቸው ለሚያስተዳድራቸው ሕዝብ ይጠቅማቸዋል ብሎ የተናገረው ክፍል እንደሆነ እንድረዳ የበለጠ አደረገኝ። እና ክፍሉ እንደዚህ ነው የሚናገረው። ቅድም እንዳልከው ትንሽ የተዘናጉ ምን ችግር አለው እያሉ ያሉበት ዘመን፣ ይሄ ምን ችግር አለኝ የሚሉ ደግሞ፣ ምን ችግር አለው የሚሉ ደግሞ ዋና በክርስትና ዙሪያ ነው። በዚህ በክርስትናው ዙሪያ በሌላ ባላቸው በጓዳቸው በዛ በክርስትና ዙሪያ ያላቸው አመለካከት እየተበላሸ እንደመጣ እየወረደ እንደመጣ አይቶ ነው የጻፈላቸው። እሺ፣ ከቁጥር 26 በኢየሱስ ክርስቶስ ስም አነባዋለሁ። ወንድሞች ሆይ መጠራታችሁን ተመልከቱ። ወንድሞች ሆይ መጠራታችሁን ተመልከቱ ሲል አንድ የሆነ ነገር እንዳለ ነው የሚያስብ ነገር። መጠራታችሁን ተመልከቱ ብሎ ካለ ምክንያቱም አሁን ቅድም እንዳልኳችሁ የሆነ ነገር ተፈጥሯል በሕይወታቸው ውስጥ። ተመልከቱ አለና እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም አላቸው። አልተጠሩም። እነዚህ አንድ ሁለት ሶስት ብዬ ያስቀመጥኳቸው አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውም ነገር መረጠ ይላል። የሚገርም ቃል ነው።
ኳችሁ የዛሬው ርዕሴ መጠራታችሁን ተመልከቱ። ለምንድን ነው የተጠራ ነው በሚለው ነገር ቅድም በ November ተናግሬያለሁ ብያለሁ። ለምንድን ነው የተጠራ ነው? ታስታውሱ እንደሆነ፣ ትዝ ይላችሁ ከሆነ፣ ለነገሩ የዚህ ዘመን ስብከቱ ምንም ይሁን እኔ አይገባኝም፣ ውሎ የማደር አቅም ባይኖረውም ግን ለምንድን ነው የተጠራ ነው? ለምንድን ነው? መቼም እንደ ፉርሽካ አይደለም። የእግዚአብሔር ቃል የከበረ ቃል ነው። አንዳንድ ጊዜ ቶሎ በልታችሁ የሆነ ነገር ወደ ዳር የሚወጣል፣ ቶሎ አይቆይም፣ ድርድር ብሎ ይወጣል። አንዳንድ ምግብ ግን ጤና ነው ይላሉ። እሱን እንግዲህ እኔ እሱ ውስጥ አልተመራመርኩም፣ የዛም ተመራማሪ አይደል። ግን እኔ የእግዚአብሔር ቃል ውሎ የማደር አቅም እንዲኖረው ለምንድን ነው ውሎ የማደር አቅም ያጣው? በደንብ አንዳንድ ጊዜ ቅድም እንደነገርኳችሁ አሰማማችን ላይ ይመስለኛል። መቼም እኔን ተቀብላችሁኝ በፍቅር በደንብ ከሰማችሁ ቢያንስ ርዕሱን እንኳን ባታስቡ የሆነ ነገር ትዝ ይላችኋል። ግን እኔን ሳትቀበሉ ልስማ ብላችሁ ትሉ እግዚአብሔር እናንተን አይናገራችሁ። መጀመሪያውኑ እኔም አልተቀበላችሁም። ስለዚህ ቅድም እንደነገርኳችሁ በፍቅር ተቀበሉኝ፣ በደንብ እንድትሰሙ እግዚአብሔር እንዲናገራችሁ። አሜን አሜን። እሺ ምንድን ነው? እሺ ወንድሞች ሆይ መጠራታችሁን ተመልከቱ። ተመልከቱ፣ መጠራታችሁን ተመልከቱ። ይሄ የተጠራችሁለት እውነት ዋጋ የተከፈለለት እውነት ነው። ዋጋ ተከፍሎበታል። እንዲሁ በዘፈቃድ ወደ እናንተ የመጣ ነገር አይደለም። ቆም ብላችሁ ተመልከቱ መጠራታችሁን። ዘላለም ከሚባል እውነት ጋር የዚህ ምድር ዘመናችሁ ትጨርሳል። ሌላ ዘላለም የሚባል ነገር አለ። ስለዛ እውነት ነውና የተጠራችሁት ቆም ብላችሁ መጠራታችሁን ተመልከቱ። ዋጋ ተከፍሎበታል። እናንተ ግን ችላ ብላችሁታል። እንደ ቀላል ነገር አይታችሁታል። እንደዛ ባይሆን ኖሮ ተመልከቱ ብሎ ባላለ ነበር። ቀላል አድርጋችሁታል። እባካችሁ ኑ የእግዚአብሔር ቃል እንካፈል ጥሩ ነው ብሎ ሲነገራችሁ ምንድን ነው ቀለል አድርጋችሁታል። አሁን በዚህ በሳምንት ነገር አለ ኑ ጸሎት እንግባ ነው እየተባለ ቀለል አድርጋችሁታል። ምን የሚፈጠር አለ፣ ምን የሚጀምር፣ ምን የሆነ ነገር አለ ብላችሁ ቀለል አድርጋችሁታል። ዛሬ ቀለል አድርጋችሁ ያያችሁትን እውነት በደንብ ላሳያችሁ ፈልጋለሁ። ቀለል አድርጋችሁታል። ቀላል አይደለም። እኔ የዛሬ ወር አካባቢ አንድ እህት አገር ቤት እዛ እያለሁ ሰርግ ጠራችኝ። Church ውስጥ እየገባው ነው፣ ወደ ሙሉ ወንጌል 22 ሙሉ ወንጌል እየገባው ነው። በጣም ብዙ ሰው ይገባል፣ ሰው ይገባል። አየችኝና ጎትታ ና አለች። ምን ነው ስላት ከቦርሳ ውስጥ አውጥታ የሰርግ የጥሪ ወረቀት ሰጠችኝ። ትቆያለህ አይደል ስትለኝ ሳምንት ሰኞ ነው የሚሄደው አልኳት። ታዲያ እሑድ አለ አለችኝ። አዎ አለሁ። እንዳትቀር ከሰው ሁሉ መካከል ብዙዎች በሺዎች በመቶዎች በሉ ከሚቆጠሩ አብረዋት ከኔ ይልቅ ለብዙ ዘመን የኖሩ ሰዎች አሉ። እኔ በሆነ ዘመን ላይ አብረን 4-5 ዓመት ከ17 ከ18 ዓመት በፊት 4-5 ዓመት ነው ከሰው ጋር የኖሩ፣ ግን ለይታ ጠርታኝ ለአንተ ይገባል ሰጠችኝ። ጊዜ አለ እሁድ መምጣት ትችላለህ አለች። ከተቀበልኳት በኋላ ልለያት ስል ያለችኝ ቃል ያዘኝ። መቅረት ግን አይቻልም አለችኝ። ከዛ ቀለል አድርጌ ነው ገባሁ። ፕሮግራም ተካፍዬ ጨረስኩ። ከዛ በኋላ ከእሁድ ማታ ጀምሮ እስከሚቀጥለው እሁድ ድረስ ታውቃላችሁ፣ ወደዚህ ለመምጣት መንገድ አንዳንድ ሁኔታ መስራዎች ነገር ነበሩና ግን ተዋከብኩኝ። ግን ያቺት መቅረት ግን አይቻልም ብላ የሰጠችኝ የሰርግ ወረቀት ያዘኝ። እንዴት ነው የሚሄደው አልኩኝ። እሁድ ዕለት ደረሰ። እሁድ ዕለት ጠዋት የሆነ ስብሰባ ነበረኝ። እዛ ስብሰባ ላይ ሆኜ መቅረት አይቻልም። ምን ማለቱ ብቀርስ ምን ችግር አለው? አያችሁ፣ ቆም ብዬ እንዳስብና እንደወስን ያደረገኝ ነገር መቅረት ግን አይቻልም የምትለው ነገር ቆም ብዬ ማሰላሰል ጀመርኩ። ዋጋ ተከፍሎበታል። በአገር ቤት ኑሮ ለአዳራሽ ዋጋ ከፍላለች፣ ለአስተናጋጅ ዋጋ ከፍላለች፣ ለምግቡ ዋጋ ከፍላለች፣ ለሙዚቀኛ ዋጋ ከፍላለች። ለሁሉ ነገር ዋጋ ከፍላለች። ለዚህ ነው ለካ አስምራ መቅረት አይቻልም ያለችኝ። ገባኝ። ሁሉን ነገር አቋብቼ እንደምን ብዬ ሄድኩ። ምን ልላችሁ ፈልጌ ነው? መጠራታችሁን ተመልከቱ፣ ዋጋ ተከፍሎበታል አለ። ዋጋ ተከፍሎበታል። ለካ መቅረት አይቻልም ብላ ያለችኝ ዋጋ የከፈለችበት ብዙ ነገር አለ። ከጉድለቷ ይሁን ብቻ ዋጋ ከፍላለች። ሰርግ ነው። በደስታዋ ቀን ሰዎች እንዲገኙ፣ ያውም ሁሉ ሰው አይደለም፣ ከሰዎችም መርጣ እንዲገኙ ነው። የተወሰነ ነገር አዘጋጅታ ጋበዘች። ምን እያለች ትናገር ነበር? መቅረት አይቻልም፣ ዋጋ ተከፍሎበታል። እንደ ሰው አለ ጥበበኞች የሆኑ ብዙዎች አልተጠሩም አለ። እንደ ሰው ጥበበኞች የሆኑ፣ ዓለምን ያነጋገረ የጥበብ ነገር የሰሩ ያዘጋጁ፣ እንደዚህ አሁን እኔና እናንተ በዙም አንዳንዶቻችሁ እንደምትሰሙ፣ ይህ አሁን እኔ የምሰብከው ስብከት እየቀረ ብዙዎች ገና ነገ ከነገ በስቲያ ብቻ አይደለም፣ ከዘመናት ወደ ዘመን እስኪሸጋገር ድረስ እንዲቀመጥ በተለያየ መንገድ ጥበብን ሰጥቷቸው ብዙ ታላላቅን ነገር ያደረጉ ታላላቅ ሰዎች፣ ጥበበኛ ሰዎች፣ የሚገርም ነገር ነው። ከኛ የተሻሉ አልተጠሩም አለ። የሚገርም ነገር ነው። ለዚህ ነው አስተውል፣ መጠራታችሁን አስተውሉ እንጂ እንዴት እንደ ቀላል ነገር ትቆጥራላችሁ? ጥበበኞች የሆኑ እኔና እናንተን እንደዚህ ባለ ሁኔታ እንድንገናኝ እንድንሰማማ ስንት ነገር እያደረጉ ያሉ ሰዎች ግን አልተጠሩም አለ። ቃሉ ነው። አልተጠሩም አለ። ሁለተኛ እንደ ሰው ኃያላን የሆኑ፣ በጣም ይገርመኛል። ይሄ የጥበበኞች እናንተ በጣም ብዙ ነገር እንደሚመራላችሁ እርግጠኛ ነኝ። ይሄ በዓለም ላይ አነጋጋሪ የሆነ ነገር እኮ የሰሩ ስንቶች አነጋጋሪ በቃ ይህን በጣም ትልቅ በቃ እውቀታቸው ትልቅ የሆነ ግን አልበራላችሁም፣ አልተጠሩም አለ። እንደ ሰው ኃያላን የሆኑ አለ ሲደግመው አሁንም፣ ምክንያቱም እነዚህ የቆሮንቶስ ሰዎች ሌሎችም በአንድ ንግግር እንደማይመለሱ ገባው። በአንድ ንግግር አሁን በዚህ በመጀመሪያው በአንዷ እንደ በቃ ይሄ ጥበበኞች በሚለው ብቻ ተነግሮ እንደማይመለሱ ገባውና ልድገምላችሁ አላቸው። ልድገምላችሁ ብትፈልጉ አለ፣ በደንብ ላብራላችሁ አላቸው። በደንብ ላብራላችሁ። እንደ ሰው ኃያላን የሆኑ፣ በጣም የማይደፈሩ የሚመስሉ ነገስታቶች በሏቸው፣ ባለ ብዙ አስገባሪዎች በሏቸው፣ በጣም ብዙ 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 የሚነገርላቸው ኃያላኖች፣ ዓለምን የሚያንቀጠቅጡ፣ ሰውን ሁሉ የሚያርስ፣ ገና ሲናገሩ ከንግግሮቻቸው የተነሳ ብዙዎች የሚንቀጠቀጡላቸው የሚርበደበዱላቸው ኃያላኖች አልተጠሩም ማለት ነው። አልተጠሩም። ተዘናግታችኋል እንጂ እነሱ እንኳን አልተጠሩም። አይገርማችሁም? ይህን ያክል ብቃት እያላቸው፣ ይህን ያክል የሚነገር ነገር እያላቸው አልተጠሩም። ዋንቺ ይገርመኛል፣ ይገርመኛል፣ ይገርመኛል። ቀላል ነው። ሂሳቡን ማወራረጃውን ቦታ ቢገባን ቀላል አይደለም። ተለምነን ሳይሆን ለምነን ነበር። እንትን ለምነን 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 እኮ ነው የምላችሁ። እንደዚህ አሽሞንሙነን አይደለም። ጠሪው ዋጋ የከፈለበትን ነገር ቢገባ ኖሮ ለምነን 20 ሰው ተብሎ የለም ብለን እንደውም አፋችንን በሌላ ነገር እየሸፈን በመጣን ነበር። እየሰማችሁ ያላችሁ፣ እኔ ልወቅሳችሁ አይደለም፣ ወደ ልቤ የመጣልኝ ነው። ጌታ እንድታከብሩ ነው። እኔም እንደናንተ ደካማ ነኝ። ምናልባት አንዳንዶች ቢያንቀጠቅጣችሁ ባልነግራችሁ አለ። ባለፈው ባልነግራችሁ እጠየቃለሁ። እናንተ ብትጠሉ ይሻላል፣ እግዚአብሔር የተናገረኝን በጽድቅ ብናገር ባተርፋችሁ አይሻልም? ተው ይሻላችኋል አለ። ባተርፋችሁ ብትተርፉ አይሻልም? እኔ አልስደባችሁ እንጂ እግዚአብሔር ሰድቦ ቢመልሳችሁ ምን ችግር አለው? ቅር የሚላችሁ ኑ በሚቀጥለው ሳምንት አፋችሁን ብትፈልጉ በጋቢ የሚሸፍናችሁ ነው። እንደዚህ ምክንያቱም የእግዚአብሔር ቃል እንዲህ ቃል ይኸው አስተውሏል። ጌጥ አልተጠሩም ብሎ ሲል የተሻለ ነው። ከአንቺ ከአንተ ከኔ የተሻሉ ሰዎች፣ ብቃት ያላቸው ሰዎች ግን አልጠራቸውም፣ አልበራላቸውም። መጽሐፍ ቅዱስ ሲናገር ለእኛ ግን በራልን ይላል። ለእኔና ለእናንተ በራልን። ለበራልን እውነት ለምንድን ነው የማንገዛው? ለበራልን እውነት ለምንድን ነው እሺ ማንለው? ሶስተኛ እንደ ሰው ልማድ ኃያላን የሆኑ አለ። አይ እንደ ሰው ልማድ ባላባቶች የሆኑ አልተጠሩ። ባላባቶች፣ ባላባት ማለት እነዚህ ገዢዎች ማለት ነው። ይሄ ባላባት የሚለውን ነገር ፈልጌ ያገኙ። እናንተም አንዳንዶች ከኔ የተሻለ አባባሉን የምታውቁ የምትረዱ አላችሁ። ግን እንደ ሰው የሆኑ ባላባቶች፣ ገዢዎች፣ አስተዳዳሪዎች፣ ዳኞች አልተጠሩም አለ። አልተጠሩም። ግን እኔና እናንተ ጠርቷል። አልተጠሩም አለ። አልተጠሩም አለ። ነገር ግን እግዚአብሔር የዓለምን ጥበበኞች ሊያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር ሊያሳፍር የዓለምን ደካማ ነገር መረጠ ይላል። መራጩ እናንተ ሳትሆኑ የናዝሬቱ ኢየሱስ ነው። ይህን በደንብ ላሳያችሁ። በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እንደዚህ ይናገር፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁም አለ። ስለዚህ በእግዚአብሔር ምርጫ ውስጥ እኔና እናንተ ገብተን ብንፈልግ ልንቀጥል እንችላለን፣ ባንፈልግ ልናቆም እንችላለን። ግን እሱ ጠርቶናል፣ ግን እርሱ መርጦናል። ይህንን ላረጋግጥላችሁ ፈልግ። አንዳንዶች የተዘናጋችሁ ካላችሁ እናንተ አይደላችሁ። የእግዚአብሔር ቃል ሲናገር እኔ መረጥኳችሁ እንጂ አለ። ቃሉ ነው። እኔ ነኝ የመረጥኳችሁ ከዓለም፣ እኔ ነኝ ከብዙዎች ቅድም ከተነገረላችሁ ኃያላኖች፣ ባላባቶች፣ አዋቂዎች፣ ፈላስፎች፣ ምሁራኖች ብዙ የተነገረላቸው ከነሱ ይልቅ እነሱን ትቼ የመረጥኳችሁ እኔ ነኝ። ስለዚህ እንደ ቀላል ነገር አትቁጠሩ እንጂ እኔ ነኝ የመረጥኳችሁ አለ። ስለዚህ እግዚአብሔር የጠራችሁ የመረጣችሁ የእግዚአብሔር ቤተሰቦች በዚህ እውነት እኔና እናንተ ከተስማማን፣ በዚህ እውነት እግዚአብሔር እንደጠራን፣ የተሻልን ሆነን ሳይሆን የተሻለ እግዚአብሔር እንደጠራን እርግጠኞች ሆነን እኔና እናንተ ከይቅርታ ጋር ነው የተጠራን። እኔና እናንተ ብሩክ ሁንልኝ። ለምንድን ነው የተጠራ ነው? ለምንድን ነው የተመረጥነው? ለምንድን ነው የተጠራ ነው? ትንሽ ነገሮች መናገር ፈልጋለሁ። ለምንድን ነው የተጠራ ነው? ያለንባት ዓለም የኃይል ሚዛኗን አስጠብቃ መቀጠል ባቃታት በዚህ ዘመን ከኔ ጋር ናችሁ? እጃችሁን አወዛውዙ። ልዑል እግዚአብሔር ይባርካችሁ። በእጃችሁ ላይ በረከት፣ በአንደበታችሁ ላይ በሁለንተናችሁ ውስጥ የዚህ የቃሉ ጉልበት ይግባባችሁ። ክብር ለኢየሱስ ይሁን። በዚህ ዓለም የኃይል ሚዛኗን አስጠብቃ እንደሚገባ መውጣትና መግባት ባቃታት በዚህ ዘመን እኔና እናንተን እግዚአብሔር የጠራን ለምንድን ነው? ዓለም የኃይል ሚዛኗን አስጠብቃ መቀጠል አልቻለች።
ምን ማስረጃ አለህ ልትሉ እንችላላችሁ። ማስረጃውን ላሳያችሁ። በአፍጋኒስታን በቀደም የሆነ ነገር ፈነዳ። ምሳሌ ነው። የተባበሩት መንግስታት ድርጅት ለዛ ለፈነዳው ነገር ተሰብስበው መፍትሄ ሲፈልጉ የሆነ እንትን ነው፣ እሱን ማስቆም አለብን፣ እንዴት እናደርግ? የማስቆሚያውን መንገድ ተነጋግረው ውሳኔ ወስነው ሊያጸድቁ ሲሉ ፓኪስታን ውስጥ መሬት ተንቀጠቀጠ ተባለ። ምሳሌ ልመልከችሁ። የፓኪስታኑን እንትን ስል እንደገና ደግሞ አሜሪካን ውስጥ እንደዚህ መጣ ተባለ። የአሜሪካንን ገና ሳይሸፍኑት እንዴት እንደሚደራረብ፣ ዓለም እንዴት ኃይሏን አስጠብቃ መቀጠል እንዳቃት ልንገራችሁ። ዓለም ብቻ አይደለም አሁን ያለንበት፣ እኛ ዓለምን ብቻ ነው የምንለው። በእኔና በእናንተ ምንድን በቤታችን እንኳን ያለውን አንዳንድ ነገር አስጠብቀን ማስቀጠል ባቃተን በዚህ ዘመን ማስቀጠል፣ ሚዛኑን ጠብቆ ማስቀጠል ባቃተን በዚህ ዘመን እንደ ዲኤች ገዳ ቆርቆሮ ፋብሪካ የሚል አገር ቤት አንድ ማስታወቂያ አለ፣ ትዝ ይለኛል። ቆርቆሮ ቆርቆሮ ቤት ነው። ቆርቆሮ ቤት እዚህ ጋር አፈሰሰ። ጠዋት ተነስተው ለገቡት፣ ሸፈኑት በሆነ ነገር። እንደገና ደግሞ ማታ ሲል እንደገና ያፈሳል፣ እንደገና። ስለዚህ ተማረሩና ባለቤቶቹ ይሄ ቤት ቆርቆሮ ቤት ነው ወይስ ሳር ቤት ነው አለ። ጠብስል ስደፍን፣ ጠብስል ስደፍን ቆርቆሮ ቤት ነው ወይስ ሳር ቤት ነው አለ። ምክንያቱም አርጅቷላ። ስለዚህ 10 ሲለግቡት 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 አልቻሉም። ስለዚህ ምንድን ነው አሉ። ቆርቆሮ ነው ሳር ቤት ነው አለ። እኔ ስደፍነው እሱ እኔ ስደፍን እሱ ያፈስ ነው። ከየት አመጣው? እስኪ ይህን በእግዚአብሔር ቃል ልደግፍላችሁ። ሁሉ ነገር በእግዚአብሔር ቃል ቢሆን ጥሩ ነው። ጌታ የተናገረው በማርቆስ ምዕራፍ 2 ቁጥር 21 ላይ እንዲህ ይናገራል። ተረት ነግራትን ነው ያስቆምከ እንዳትሉ። ማርቆስ የሚገርም ቃል ነው የሚናገረው። 2:21 ላይ በአሮጌ ጨርቅ እራፊ ላይ ማንም ሰው አዲስ ተቀዷል ብሎ ቢጥፍበት ይልቁንም ይላል አሮጌውን የበለጠ ይቦጭቀዋል አለ። ተመልከቱ። የሆነ ነገር በጣም የምትወዱት አዲስ ልብስ ተቀደደብኝ ብላችሁ ተመሳሳይ ጨርቅ አምጥታችሁ ብትለጥፉ ብትሰፉበት ለማመሳሰል ያ እናንተ ነገሩን ይሸፍነዋል ያስተካክለዋል ብላችሁ የለጠፋችሁት አዲሱ ይልቁን ሲቀደው ከበፊቱ የከፋ አቀዳደድ ይቀደዋል። አይቻልም ማለት ይቦጭቋል። አዲሱ ባሮጌ፣ አዲሱ ባሮጌ በአዲስ አይሆንም። ስለዚህ ዓለም እንደዚህ ነች። እዚህ ደረጃ ላይ ደርሳለች። ማንም ሊነግረን አይችልም። አብራርቶ ሊያስረዳን አይችልም፣ ተዘናግተን ካልሆነ በስተቀር። ለዚህ ነው መጠራታችሁን ተመልከቱ፣ ተጠርታችኋል። እንዲህ ባለ ዘመን ላይ ነው የተጠራ። መጠራታችሁን ተመልከቱ፣ ለምን እንደተጠራችሁ አስተውሉ አላቸው። በዚህ ሁሉ ውጣንቅጡ በተበላሸ ዓለም ላይ ይሄ ሁሉ አልበቃ ብሎ ሰው ሁሉ በመልካም ወሬና በክፉ ወሬ እየተናወጠ ባለ እንደ ማዕበል በመልካም ወሬና በክፉ ወሬ እየተናወጠ ሰው ቆርጦ ይቀጥላል። ወሬ ቀጥሎ ደግሞ እንደገና ይቀጥላል። ብቻ የሆነ ነገር ይነገራል፣ እንደገና ሌላ ይነገራል። እንዲህ ባለ ዘመን ውስጥ፣ ሁሉ ነገር በተበላሸ ዘመን ውስጥ፣ ሰውን ሁሉ የሚያስለቅሰው ነገር እየበዛ ባለበት በዚህ ዘመን ውስጥ እውነተኛ ወሬ ያስለቅሳል፣ ውሸተኛ ወሬ ያስለቅሳል። ሁሉ አልቃሽ ነው። እንዲህ ባለ ዘመን ውስጥ እኔና እናንተ የተጠራነው ለምንድን ነው? በሕዝቅኤል 21:7 ላይ ትንሽ አንድ ነገር ላሳያችሁ። አንተ የሰው ልጅ ሆይ አለው፣ ስለምንድን ነው የምታለቅሰው? አለ። በቃ በቃ ይሄ ሁሉ ነገር በቃ ተበላሻሽቷል። በተበላሸ ዓለም ውስጥ ያለ እውነት የገባው፣ የጽድቅ ነገር የገባው ህዝቡ እያለፈ ያለበትን ነገር አይቶ እንደዚህ አለ። እሱ ሲያለቅስ ሌሎች እንዲህ ምንድን ነው የሚያስለቅስህ? ለምንድን ነው የምታለቅሰው ብለው ጠየቁት። እሱም እንዲህ አላቸው፣ ወሬ ስለሚመጣ ነው አላቸው። ምንድን ነው የሚያስለቅስህ? እንዲህ ስቅስቅ የሚያደርግ ምንድን ነው ብሎ ሲል፣ እንዴት እነሱ አልገባቸውም። እነሱ ግዴለሾች ናቸው። ምንድን ነው የሚያስለቅስህ? ወሬ ስለሚመጣ ነው። እኔ የማለቅሰው ወሬ ስለሚመጣ፣ በቃ ወሬ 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 ስለሚመጣ ነው አለው። ለመሆኑ የሚመጣ ወሬ ምንድን ነው ብለው ጠይቁት። ክፍሉን አንብቦት ልብ የሚያቀልጥ ወሬ አለ። ልብ ሁሉ ይቀልጣል። ልብን የሚያቀልጥ ወሬ። ወሬውን ከልብ ማቅለጥ ብቻ አይታቀብም። እጆችን ሁሉ ያዝላል። እጆች ሁሉ ይዝላሉ። ወሬው እኮ ነው። ልብ ያቀልጣል፣ እጅን ሁሉ ያዝላል። ሰው ከሚሰማው እውነተኛ የሚሆን ውሸተኛ ወሬ፣ ትክክለኛ የሚሆን ትክክለኛ ወሬ የተነሳ የሰው እጆች ሁሉ ምን ይላሉ? ይዝላሉ። እንዲህ ለማንሳት ያቅታቸዋል፣ ይደክማቸዋል። የማለቅሰው ለዚህ ነው። በቃ ይደክማቸዋል። በቃ እንደዚህ ነው፣ እንደዚህ ሊሆን ነው። አዎ ይደክማ፣ እጃቸውን ሁሉ በቃ ማንሳት እስከሚያቅታቸው ድረስ እጅን ሁሉ ያዝላል ወሬው። ይህ ብቻ አይደለም፣ ከእጅ መርሳል አልፎ ነፍስን ሁሉ ያደክማል ይላል። ነፍስ ሁሉ ትደክማለች አለ። ይህ እኮ አሁን እየሆነ ያለው ነገር ነው። ቀስ ብለን ማየት አቅቶን ካልሆነ በስተቀር ይሄ እየሆነ ያለው ነገር ነው። ሌሎች ደግሞ የጽድቅ ነገር የገባቸው ሰዎች እያለቀሱ ያሉበት ነገር ነው። እግዚአብሔር መፍትሄ እንዲያመጣ፣ እግዚአብሔር መልካም እንዲያደርግ እያለቀሱ ያሉበትን ነገር ነው የሚናገረው። ነፍስ ሁሉ ይደክማል፣ ጉልበትም ሁሉ እንደ ውሃ ይፈሳል። ጉልበት ሁሉ እንደ ውሃ። ጉልበት ሁሉ እንደ ውሃ ይፈሳል አለ። አንዱ በአንዱ ላይ ምክንያት እየፈለገ መጣጣም ወይም ፊት እንደሚባል በእንግሊዝኛ ማድረግ አቅቶት ከመስማማት ይልቅ አማራጭን በጦርነት፣ መፍትሄውን ጦርነት ነው ለዚህ ነገር ትክክለኛ መስመር የሚያስይዘው ብሎ ሰው ሁሉ እየመረጠ ባለበት በዚህ ዘመን የምናየው ነው። ለእኔና ለእናንተ ይሄ አባባል ሩቅ የሆነ እንደ ተረት አይደለም። አማራጮች መፍትሄ ሊሆኑ ይችላሉ ተብሎ ሰው ሁሉ ታላላቅ አገሮች ምርጫ አድርገው የወሰዱት ጦርነትን ነው። ጦርነት እንደ አንድ አማራጭ ተደርጎ እየተወሰደ ባለበት በዚህ ዘመን እኔና እናንተ የተጠራነው ለምንድን ነው? መጠራታችሁን ተመልከቱ። ለምንድን ነው የተጠራነው? ይሄ ብቻ አይደለም። ከፈጣሪዋ ባህሪ ጋራ የተጣላች ዓለም አለች። ዓለም ከፈጣሪዋ ባህሪ ጋር ተጣልታለች። ከዋናው ከሰሪዋ ጋር፣ ካበጀው ከሱ ጋር በባህሪ መጣጣም አልቻለችም። ተጣልታለች ዓለም። እኔና እናንተ የተጠራነው ለምንድን ነው? ከፈጣሪዋ ጋር የተጣላችውን ዓለም አይናችን እያየ እኔና እናንተ የተጠራ ነው ለምንድን ነው? ምን እንድትሆኑ፣ ምን እንድናደርግ ነው? ምን እንዳናደርግ ነው? ምን እንድናበጅ ነው? ምን እንድንፈጥርላት ነው? ምን እንድናደርግላት ነው? በሁለተኛ ቆሮንቶስ 5 ከ18 እስከ 19 ምን እንድናደርግላት ነው? ማድረግ የሚገባንን የእግዚአብሔር ቃል እዚህ ይነግረናል። ክብር ለኢየሱስ ይሁን። መጠራታችሁን ከፊት ይልቅ በደንብ አድርጋችሁ አጠንክራችሁ እንድትመለከቱ። ምክንያቱም ተጠርታችሁ ለመፍትሄ ነው የተጠራችሁት። የተጠራ ነው ለመፍትሄ ነው። ተዘናግተን ተመልከቱ አለ። ለመፍትሄ ነው የተጠራ ነው። የተሻሉ እያሉ የዓለምን እንደዚህ አስጨናቂ ነገሮች፣ ብልጥ እንደዚህ ብዙ የተነገሩ ነገሮችን ሁሉ እንዲህ ለማድረግ ነው እናንተ የጠራን፣ እኛን ታናናሾች፣ እኛ ምንም አናውቅም፣ ምንም አይረቡም ተብለን በሰዎች ዓይን እንኳን የማንሞላውን እግዚአብሔር የጠራን በእነሱ ዓይን አንሙላ እንጂ የመፍትሄ ሰዎች እንድንሆን ነው አለ። ክብር ለኢየሱስ ይሁን። የመፍትሄ ሰው እንድትሆኝ ነው። አየሽ፣ ምንም አንቺ ራስሽን ዝቅ ብታደርገው አንተ፣ እግዚአብሔር ግን የጠራ ከነዛ ይልቅ፣ ከአስተዋዮች ይልቅ፣ ከጥበበኞች ይልቅ፣ ከኃያላኖች ይልቅ ሞኝ የሆነው የተናቀውን ደካማውን ነገር የመረጠው መፍትሄ እንድታመጣ የተበላሸውንም ነገር እንድታስተካከል ነው። አሜን አሜን። የምናውቀው ክፍል ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከ18 እስከ 19 በእኛ ይላል የማስታረቅን አገልግሎት ሰጠን ይላል። በእኛ፣ በአንተና በአንቺ ቆም ብላችሁ ተመልከቱኝ። መጠራታችሁን እንደ ቀላል ነገር አትመልከቱ እንጂ እግዚአብሔር እኮ እናንተን የጠራችሁ የማስታረቅን አገልግሎት እንድትሰጡ፣ እንድታስታርቁ ነው። ከባህሪዋ ዓለም ከፈጣሪዋ ባህሪ ጋር ተጣልታለች። እንኳን ሰው ይቀርና ዓለምን እንኳን የማስታረቅን ብቃት እግዚአብሔር በእኔና በእናንተ ውስጥ አስቀምጧል። ክብር ለኢየሱስ ይሁን። የት አገኘው ብላችሁ ብትሉኝ በእግዚአብሔር ቃል አሳያችኋለሁ። የማስታረቅን ቃል እንኳን ሰውን አይደለም፣ ሰውን ከእግዚአብሔር ጋር ብቻ ሳይሆን ምድርንም እንኳን የተበላሸችውንም ምድር እንኳን ከፈጣሪዋ ጋር እንድናስተካክል፣ እንድትስማማ የማድረግን ብቃትን እግዚአብሔር በእኛ ሰጥቶናል። ሮሜ ምዕራፍ 8 ከ19 እስከ 22 ተመልከቱ። እስካሁን ድረስ ዓለም በብዙ ምጥና መከራ ውስጥ፣ ጭንቀት ውስጥ እያለፈች ያለች፣ ብዙ ጭንቅ አለ፣ ብዙ መከራ ውስጥ አለ፣ ብዙ የሆነ ነገር ሚዛኗ ተዛብቷል። እዛ ጋር ቆላ ነው፣ እዚህ ጋር ደጋ ነው፣ እዚህ ጋር እዚህ ይዘንባል፣ እዚህ ጋር ብዙ ነገር እንዳልነበረ ሆኗል። ነገር ግን ዓለም እስካሁን ድረስ በምጥ ውስጥ አለች፣ በጭንቀት ውስጥ አለች። ለምን ቢባል የኔና የእናንተን መገለጥ እየተጠባበቀች ይላል። የኔና የእናንተ በክብር መገለጥ እየተጠባበቀ ዓለምን እንድናይ። ለዚህ እኮ ነው የእግዚአብሔር ቃል ሲናገር ያበጃትም ይንከባከባትም ዘንድ እግዚአብሔር ምድርን ኤደን ገነትን ለአዳም ሰጠው አለ። ዓለም የተበላሸችውን ዓለም እንደገና የማስተካከል ብቃት እግዚአብሔር ለአማኙ ነው፣ ለተናቀው ዓለም ሊቀበለው ለማይችለው ማንነትን የሰጠው። ክብር ለኢየሱስ ይሁን። እኔ ይህንን ሳስብ ዶክተር አብይን እግዚአብሔር ይባርከው እላለሁ። ዛፍ ይተክላል። ቀራላችሁ? እሺ ባትሉትም ተባርኳል። እኔ ሰምቻለሁ። እሺ እንለፈው። ክብር ለኢየሱስ ይሁን። ምን አገባን? እግዚአብሔር ለምን ይታገላል? እሱ ይተክላል። ተፈጥሮን፣ የተበላሸችውን ዓለም፣ የተበላሸን ዓለም፣ ድርቅ እየሆነ ያለውን ነገር የመስራትን ብቃት የሰጠን እግዚአብሔር ለእኛ ነው። የእግዚአብሔር ቃል አሳይቻችኋለሁ። ክብር ለኢየሱስ ይሁን። በደንብ ስሙ፣ ብትሰሙ ይሻላችኋል። ጮሌ ነህ እንደዚህ እያልክ እያስፈራራህን የራስን ነገር እንዳታደርግ እንዳትሉኝ፣ የምትፈልጉትን ስሙ። ሁሉ ተፈቅዶ ሁሉ አልተፈቀደም። የምትመርጡትን መረጥ አድርጋችሁ የሚጠቅማችሁን ወሰድ አድርጉና የማይጠቅማችሁን እቤታችሁ ያለው garbage ቤት ላላችሁ garbage ውስጥ፣ እዚህ ያላችሁ ደግሞ ኪሳችሁ ሳይሆን እዛው የተቀመጣችሁበት ጣል አድርጉት። የሚጠቅማችሁን ያዙ። ስትሰሙ የሚጠቅማችሁ በፍቅር ስሙ። ሁሉን እንድትሰሙ ሁሉን እንድትወስዱ አይጠበቅባችሁም። መርጣችሁ መርጣችሁ ውሰዱ። መርጦ ለመውሰድ ደግሞ ልባችሁን ሰፋ አድርጉ። ልባችሁ ጠበብ ካለ እዚህ ጋር አሁን ስንት የሰማችሁትን በሙሉ ይህን ስለተናገሩ garbage ከታችሁ ከሆነ እንደናንተ የከሰረ ማን አለ? እኔ እንድትከስሩብኝ አልፈልግም። ወዳችኋለሁ። አሜን አሜን። እሺ፣ ሌላው የተጠራ ነው። በኢሳይያስ 35 ቁጥር 3 እና ዕብራውያን ምዕራፍ 12 ቁጥር 12 ላይ እንዲህ ይናገራል። የደከሙትን እጆች አበርቱ ይላል፣ የላሉትንም ጉልበቶች አጠንክሩ። የተጠራ ነው። ቅድም እንደነገርኳችሁ በሕዝቅኤል 27 እዛ 7 ላይ ያለ ሁሉ ጉልበት ሁሉ ምናምን እንዲህ በዝርዝር ያሳያችኋል። እንደዛ በእንደዚህ አይነት ውስጥ የሚያልፉ ሰዎች አሉ። እኔና እናንተን ግን እግዚአብሔር የጠራን የደከሙትን እጆች ለማበርታት የላሉትንም ጉልበቶች ለማቅናት ነው። የጌታ ስም ለዘላለም የተባረከ ይሁን። እሱ ብቻ አይደለም፣ ያነከሰው እንዲፈወስ እንጂ እንዳይናጋ ይላል። በጣም ዘጋ ያሰርጉኝ። ያነከሰው ሰውዬ በተለያየ መንገድ ያነከሱ ሰዎች አሉ። ተጎድተናል የሚሉ ሰዎች አሉ። ተጠቅተናል የሚሉ ሰዎች አሉ። እንዲህ ሆነናል የሚሉ ሰዎች አሉ። እያነከሱ የሚመላለሱ ሰዎች አሉ። እግዚአብሔር እኔና እናንተን የጠራን፣ ክብር ለኢየሱስ ይሁን፣ ያነከሱ ሰዎች እንዲፈወሱ፣ መናጋቱ ያ ማንከሳቸው የበለጠ እንዳይናጋ በቃል እንድንደግፋቸው ነው። ለዚህ ነው ያዘኑትን አጽናና ዘንድ የሰራዊት ጌታ እግዚአብሔር የቆዘመ ልባቸው የተሰበሩትን ተስፋ የቆረጡትን እየተፍገመገሙ ያሉትን በቃል እደግፍ ዘንድ አለ። የሰራዊት ጌታ እግዚአብሔር የተማሩ ምላሶችን ሰጥቶኛል አለ። ክብር ለኢየሱስ ይሁን። ይህ ባለፈው ጊዜ ስለተናገርኩ ነው። የተማሩ ለዚህ ነው የተጠራችሁት። በቃሌው የተናጉትን መልሰን፣ ብዙ ሰዎች የተናጋ ነገር ሲያገኙ መልሰው ያናጋሉ። እግዚአብሔር ይምታው ይሄን መንፈስ፣ በተለይ ከኔና ከእናንተ የተናጋን ነገር እግዚአብሔር በጽድቅ ቃል፣ በእውነት ቃል፣ በፍቅር ቃል የተናጋን ለማቅናት እንጂ መልሰን መንገድ አስተካክሉ። ገና እየሰማችሁ ያላችሁ የተናጋን ነገር መልሰን ለማናጋት የእግዚአብሔር ቃል የሚናገረውን እንደዚሁ ነው። ያነከሰውም እንዲፈወስ እንጂ እንዳይናጋ፣ እንደገና እንዳይናጋ፣ የመከራ ልጅ እንዳይሆን፣ የሲኦል ልጅ እንዳይሆን እንድናበረታው፣ አይዞ ተስፋ አለ እንድንለው፣ እንጸልይ እንድናበረታታው ነው እንጂ መልሰን እንድናናጋው አይደለም። የተጠራ ነው ለዚህ ነው። በመጨረሻም የተጠራ ነው በተለያየ ምክንያት የወደቁ ልቦችን፣ ተስፋ የቆረጡ ማንነቶችን ለማቅናት ነው። በአንደኛ ሳሙኤል ምዕራፍ 17 ቁጥር 32 በጠሪው ላይ ልቡን ያበረታውን ዳዊትን እንመለከታለን። በጠራው በጠሪው ላይ ልቡን ያበረታውን ዳዊት እንመለከታለን። በጣም ይገርመኛል። እንደዚህ አለ፣ ልቡን በጠሪው ላይ ነው ያበረታ። ልባችሁን በጠሪው ላይ፣ በጠራችሁ በእግዚአብሔር ላይ መጠራታችሁን ተመልከቱ። ዝም ብሎ አይደለም የተጠራችሁ። እንደው ተራ ሰው አይደለም የጠራችሁ። ተራ የሆነ በዓለም የታወቀ ታላቅ የተባለ ሰው አይደለም የጠራችሁ። በሰው አይደለም የተጠራችሁት። እግዚአብሔር ወዶና ፈቅዶ እገሌን ጠላሁ እገሌን ወደድኩ ብሎ ነው ተወዳችሁ ነው የተጠራችሁት። ስለዚህ በወደዳችሁ በጠራችሁ እናንተ ሳትሆኑ እኔ ነኝ የጠራኋችሁ ባለ በጠራችሁ በአምላካችሁ ላይ ልባችሁን በማበርታት ብዙ የወደቁ ልቦችን በሱ የወደቁ ልቦችን ለማንሳት በዚህ ልባችሁን እየጣለ ባለ ማንነት ላይ፣ ባልተገረዘ ማንነት ላይ፣ አሁን ባደከማችሁ በዚህ ነገር ላይ እኔ እነግራችኋለሁ አለ። እኔ እወጣበታለሁ፣ እኔ እዘምትበታለሁ፣ እኔ አሸንፈዋለሁ። ልባችሁን ጥሏል፣ እኔ ግን እሱን ጥሏለሁ አለ። አያችሁ፣ የተጠራ ነው ልባቸው የወደቀውን ለማቅናት። አይዞ፣ ለምንድን ነው ተስፋ የምትቆርጠው? ለምንድን ነው እንደዚህ እንኩትኩትኩትኩት የምትለው ከሰማኸው ነገር የተነሳ? ለምንድን ነው ምንም ቅጥር እንደሌለህ የምትሆነው? ለምንድን ነው ረዳት እንደሌለህ የምትሆነው? ለምንድን ነው አጋዥ እንደሌለህ የምትሆነው? ለምንድን ነው አሁን ባገኘህ ነገር ላይ የወደቅከው፣ ተስፋ የቆረጥከው ለምንድን ነው? የአምላክ ቃል እኮ ስለ አንተ የሚናገረው ነገር አለ። እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ፣ ወደ እኔ የመጡትን ከቶ ወደ ውጭ አላወጣቸውም ብሎ ስለ አንተ የተናገረልህ የከበረ የተስፋ ቃል አለ። ስለዚህ ለምንድን ነው እንደምትለው? ስለዚህ እነግርሃለሁ፣ አሁን አንተን ላይ እንደዚህ የዘመተውን አለ፣ እኔ ደግሞ በመንፈስ ዘምትበታለሁ፣ አሁን እጥለዋለሁ፣ አንተ ግን በድል ትነሳለህ ብለን እንድናቀናው በቃል። የተማሩ ምላሶች የሚያሉት ይሄ እኮ ነው። ሌላ ሰው ላይ እኮ የሆነ ነገር አይጨምሩበትም። እኔ ይሄን ነገር በጣም የገባኝ፣ የበለጠ የገባኝ ቤታችን ውስጥ ነው። አንድ ቀን አንደኛዋ ከምንሰራት አንደኛዋ ያው ችግር አለባት፣ ችግር አለባትና መነሳት ምናምን አትችልም። በኋላ ለምን አላደፋፍንም አልኩና በቃ በሚገባኝ ነገር አይዞሽ፣ በእግዚአብሔር ፊት ስለምናገር እውነት ነገር አይዞሽ፣ በቃ ቀላል፣ በቃ መጀመሪያ አልችልም መነሳት አልችልም ብለን ኩትኩት ነው ያለችው። ግን በቃ አይዞሽ ተነስቼ ምናምን ብዬ የሆነ ነገር ሳሳያ አሳያት። እኔ ምንም እንኳን እሷን የሆነ ነገር ባላደርግም እኔ ያሳየኋት የኔ እንቅስቃሴ የኔ ቃል ብድግ ብላ ቆማ እንድትሄድ ቀላል ነው ቀላል ነው እያልኳት በምልክት እንትን አልኳት። በኋላ ገባኝ። ምን ለካ ተስፋ ቆርጣ። እግዚአብሔር ለዚህ ነው የተማሩ ምላሶችን ሰጥቶኛል አለ። አቀናቸው አይዞን ዘንድ። አየህ፣ የወደቀን ሰው በሆነ የተጎዳን ሰው ሄደ ጉዳቱ ላይ እንዲጨምርበት ሳይሆን ተስፋ እንዳለው ልትነግረው ይገባል። ተስፋ አየህ፣ ቃል ነው። ቃል ቀላል ነገር አይደለም። እግዚአብሔር እኔና እናንተን የጠራን ቃል ተናግረን የደከሙትን እንድናቀና፣ እንደገና እንዲቀጥሉ፣ እንደገና እንደሚቀጥሉ፣ እንደገና እንደሚያሸንፉ፣ እንደገና እግዚአብሔር እንደሚያቆማቸው፣ ኃያል እንደሚያደርጋቸው በጽድቅ ቃል እንድናበረታቸው እንጂ እንድናደክማቸው አይደለም። ስለዚህ ምናል የማንም ልብ አይውደቅ አለ። የሁሉ ልብ እኔ ግን እጥለዋለሁ አለ። ለምን? በአምላኩ ታምና በአምላካችሁ ታምናችሁ የምታወጡት ቃል፣ የእግዚአብሔር ቃል ሲናገር ቃል በእሱ ታምነን የምንናገረው ቃል በሰው ሕይወት ውስጥ ድንቅን ነገር ያደርጋል። ክብር ለኢየሱስ ይሁን። እኔ ብዙ ጊዜ ጸልይ እናገራለሁ፣ በአባቴ ታምኜ ቃል እናገርበታለሁ። አንዳንዶቹ ይመጣል፣ አይዞ እስኪ እንደገና ሞክሮ ይላሉ። ቃል አውጥታችሁ እንደገና ሞክረው፣ ሐኪም ቤት ሂድ እስኪ ይህን ነገር ወጌሻ ጋር ታሽ የምትሉ ከሆነ ያወጣችሁትን ቃል ሜዳ ላይ ጥላችኋል። የእግዚአብሔር ቃል የሚናገር የተጠራ ነው ልብ ለማቅናት ነው፣ አይዞህ ለማለት ነው፣ ታሸንፋለህ ለማለት ነው። ይህም ብዬ ስል መድኃኒት አትውሰድ ብላችሁ እሱን አላልኩም። ክብር ለኢየሱስ ይሁን። እየጨረስኩ ነው። ስለዚህ እግዚአብሔር የካሌብና የኢያሱን ልብ ይስጠን። አሜን አሜን። የካሌብና የኢያሱ እዚህ ተናግሬ ይበቃኛል። ጭናችሁ አትሄዱም። የገባባችሁ እውነት በቂ ነው። እግዚአብሔር እንጸልያለን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።